ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። ዛሬ የምንጨዋወተው ወንዶች በመጀመሪያ የፍቅር ቀጠሯቸው ወቅት ማድረግ የማይገባቸውን አንዳንድ ነገሮች ነው። እንግዲህ በመጀመሪያ የፍቅር ቀጠሮ ወይም date ስናደርግ በዋነኝነት ወንዶች ቢያደርጉ የማይመከሩ ነገሮች አሉ። ለምሳሌ በራሱ መርጦ የሆነ ቦታ የዚህ ቤት special አሪፍ ስለሆነ በቃ ሐሙስ 9 ሰዓት እንገናኝ ብሎ የእሷን ሀሳብ ሳይሰማ፣ ምን እንደምትፈልግ፣ ምን ምግብ ምርጫዋ እንደሆነ፣ ምን ምግብ እንደማትወድ ሳይጠይቃት ቦታ በራሱ መርጦ ምግቡንም መርጦ አንዲት ሴት የሚጋብዝ ከሆነ ሴቷ ገና ከመጀመሪያው ሊጨቁን የሚችል ወይም dominate ማድረግ የሚፈልግ ወንድ ነው ብላ እንድታስብ ነው የሚያደርጋት። ስለዚህ በተቻለ መጠን ወንዶች ምርጫውን ለሴቷ ብትሰጡ ወይም ምን አይነት ቦታ ያስደስትሻል፣ ምን አይነት ምግብ ብትመገቢ ነው የምትወጂው ብላችሁ ለእሷ ምርጫውን ብትሰጡ መልካም ይሆናል። የዛን ጊዜ እንግዲህ እሷ ከፈለገች ልትነግራችሁ ትችላለች። ወይም ደግሞ አይ ችግር የለም፣ አንተ የተመቸ ቦታ ውሰደኝ ወይም አንተ የምትመገበውን መመገብ ችግር የለም ልትለው ትችላለች። እንግዲህ በዚህ ሰዓት እናንተ የፈለጋችሁትን መወሰን ትችላላችሁ። ግን በመጀመሪያ ግን በራሳችሁ ሁሉንም ጨርሳችሁ ወስናችሁ እንገናኝ ማለቱ ትንሽ ኃይለኛ ነው፣ በራሱ ብቻ ነው መወሰን የሚፈልገው የሚለውን picture ወይም ምስል ሊያመጣባት ስለሚችል እንደዚህ ባታደርጉ መልካም ነው። ሌላኛው እንግዲህ ተቀጣጠራችሁ፣ ልጅቷን ወዳችኋታል እና በተቻለ መጠን ባህሪዋ ከተመቻችሁ በፍቅር ልትዘልቁ ነው። የመጀመሪያ የፍቅር ቀጠሮ ትልቁ ጥቅም እንግዲህ ብዙ አንዳንዴ እሷን impress ለማድረግ ወይም እሷን ለመሳብ ብላችሁ ብዙ ወሬ ማውራት የለባችሁ። ብዙ ጊዜ ከጓደኞቼ ጋር ስናወራ ምን ይሉኛል፣ ገና በመጀመሪያ የፍቅር ቀጠሯቸው ወቅት ብዙ ነገር ሊያወራ ይችላል ወንዱ እና ያሰለቻል። አንደኛ ያሰለቻል፣ ሁለተኛ በተፈጥሮም ሴቶች ይበልጥ conversation እንፈልጋለን፣ ማለት dialogue ወይም በሁለት side ወይም ከሁለት አቅጣጫ የሆነ ንግግር እንጂ በአንድ አቅጣጫ ብቻ በሱ ብቻ እሱ እንደዚህ አድርጌ እንደዚህ ፈጥሬ ይገርምሻል፣ ትምህርቴ እንደዚህ ነው፣ ስራዬ እንደዚህ ነው ቢል እሷን ያሰለቻታል። አንደኛ፣ ሁለተኛ ደግሞ ሴት ይበልጥ መደመጥ ትፈልጋለች። ምክንያቱም በሳይንሱም የሚለው በቀን ውስጥ ይበልጥ ቃላት በማውጣት የምንታወቀው ሴቶች እንጂ ወንዶች አይደላችሁም። እና ይበልጥ መናገር ትፈልጋለች ስለምትወደው ነገር፣ ስለ hobby ዋ። ግን እሱ ከመጀመሪያው እስከ መጨረሻው መድረኩን የሚቆጣጠረው ከሆነ ከባድ ነው የሚሆነው። ስለዚህ እንዳልኩት በዋነኝነት መሆን ያለበት conversation ነው። ከሁለቱም አቅጣጫ ምን ትወጃለሽ፣ ምን አይነት ቦታ ነው መሄድ የምታዘወትሪው፣ የምትወጂው ምግብ ምንድን ነው ብሎ መጠየቅ፣ እሷም እንደዚሁ መጠያየቅ ነው እንጂ በአንድ አቅጣጫ ብቻ የሆነ conversation በጣም ከባድ ነው የሚሆነው። እሷን ምቾት ይነሳታል። ስለዚህ በተቻለ መጠን መድረኩን አትቆጣጠሩት ወንዶች። Monologue መሆን የለበትም፣ dialogue ነው መሆን ያለበት ከሁለት አቅጣጫ። ሌላኛው ደግሞ መጎረር። አሁን እንግዲህ ብዙ ጊዜ ስንነጋገር በተለይ የሆነ በትምህርቱ በጣም የገፋ ከሆነ ወይም በትምህርቱ ስኬታማ ከሆነ፣ ቤት ንብረት ካለው እሷ ልትሳብ ትችላለች ብሎ ስለሚያስብ ወይም እሷን በቀላሉ የማጥመጃ ዘዴ እኔ ስላለኝ ንብረት ባወራ ነው ብሎ ስለሚያስብ በቃ ስለ መኪናዎቹ ሊያወራ ይችላል፣ ስለ ትምህርቱ ሊያወራ ይችላል። እንደውም አንዳንዴም ስለ ቤተሰቡ ሁላ ሊያወራ ይችላል። ስኬታማ ወንድም ካለው ወይም እህት ካለው እሱ ሁላ ሊመጣ ይችላል። እንግዲህ በመጀመሪያ የፍቅር ቀጠሮ ወቅት ይሄ በጣም ከባድ ነው የሚሆነው። ምክንያቱም አንደኛ እኛ እየተነጋገርን ያለነው ስለ እውነተኛ የፍቅር ግንኙነት ነው። መልካም ሴትን ማግኘት ከፈለገ፣ የ lifetime partner ወይም እስከ ህይወት ዘመኑ ፍጻሜ ድረስ አብራው ቤት ልትሰራ የምትፈልግ ሴትን አጋር ለማድረግ ከፈለገ በእንደዚህ አይነት መንገድ ፍቅረኛ አይገኝም። ጥሩ ሴት ልትገኝ አትችልም። አንድ ነገር መታወቅ የሚገባ ነገር፣ አንድ የተሳሳተ አመለካከት አለ። ሴቶች ገንዘብ እንደምንወድ፣ ንብረት እንደሚያጓጓን። እውነታው ግን ያ አይደለም። እውነታው ያ አይደለም። ማንም ሴት of course በጣም ታታሪ የሆነ ህልም ያለው ወንድ የምትፈልገው ነገር ነው። ግን ከዛ ባለፈ ደግሞ ብዙ priority የምትሰጣቸው፣ ቅድሚያ የምትሰጣቸው ነገሮች አሉ። ስለዚህ እሷን አገኛለሁ ብለህ፣ በቀላሉ እሷን እማርካለሁ ብለህ ስለ ቤት፣ ስለ ገንዘብ boast ማድረግ መልካምን ሴት ነው የምታጣው። ጥሩ ሴት በእንደዚህ አይነት way አይገኝም። ስለዚህ የመጀመሪያው ቀን ብዙ ስለ ንብረት፣ ስለ ትምህርት ባናወራ፣ of course ምን እንደሚማር፣ ምን ስራ ላይ እንደተሰማራ መነጋገሩ ክፉ ነው የሚባል ነገር አይደለም። ከዛ ባለፈ ግን ይሄ ጉራ ውስጥ ሲገባ ሴቷን ሊያሸሽ የሚችል ነገር ነው። ሌላኛው አይን መቀላወጥ የለበትም፣ ወይም ይሄ የሚቅበዘበዝ አይን ብዙ ሴቶች አይወዱም። ለምሳሌ አንድ ሬስቶራንት ውስጥ ወይም አንድ ካፌ ውስጥ ተቀምጣችሁ አላፊ አግዳሚውን፣ እሷ እያወራች አላፊ አግዳሚውን የሚያይ ከሆነ፣ በአይኑ የሚከተል ከሆነ፣ ለምሳሌ አስተናጋጇን የሚከተል ከሆነ፣ ምናልባት ሆን ብሎም ላይሆን ይችላል፣ ለምዶበት ሊሆን ይችላል። አይኑ ሌላ ቦታ የሚያርፍ ከሆነ እሷ ምን ብላ ነው የምታስበው? Attention እየሰጣት እንዳልሆነ እና ገና ከመጀመሪያው ቀን attention ያልሰጠኝ በሁለተኛው በሶስተኛው የፍቅር ቀጠሯችን ወቅትማ የባሰ ነው የሚሆነው ብላ ነው የምታስበው። ምናልባት አንተ ፍርሃት ይዞ ሊሆን ይችላል አይንህን እሷ ላይ ማሳረፍ፣ ግን እውነታው አይንህ ከእሷ ከተነሳ ወይም በሌሎች ሰዎች ላይ የሆነ ቦታ ላይ ማረፍ ከጀመረ በጣም ከባድ ነው። ትርጉም የሚሰጠው እያዳመጥኩሽ አይደለም፣ ትኩረቴ ሌላ ቦታ ነው፣ ትኩረቴን አላገኘሽም እንደማለት ስለሆነ እንደዛ ባይሆን ጥሩ ነው። እና እንግዲህ ዛሬ እነኚህ ብቻ አይደሉም፣ ሌሎችም በመጀመሪያ ፍቅር ግንኙነታችን ወቅት በተለይ ወንዶች ባታረጉ የሚመከሩ ነገሮች አሉ። ግን በዋነኝነት እነኚህን ራሱ ካላደረግን ስኬታማ የሆነ የፍቅር ግንኙነት ሊኖረን ይችላል። ስለዚህ እንድታስታውሱልኝ የምፈልገው ነገር አንደኛ፣ ሁሉን ነገር በራሳችሁ ወስናችሁ አትገናኙ። ለቀጠሮ ቦታውንም ምግብንም ምርጫ ቢያንስ ለእሷ ተውላት ወይም ተመካከሩ። ሁለተኛ ብዙ አታውሩ። ሶስተኛ ደግሞ አትጎርሩ። ማለት ስላላችሁ ትምህርት፣ ስላላችሁ የገንዘብ መጠን በመጀመሪያ የፍቅር ቀጠሮ ወቅት የሚነገር topic አይደለም። ሌላኛው ደግሞ በስተመጨረሻ እየነገርኳችሁ አይናችሁ መሆን ያለበት እሷና እሷ ላይ ብቻ ነው እንጂ በሌላ ቦታ ላይ ትኩረቱን አያድርግ። ያለበለዚያ የተሳሳተ ትርጓሜ ነው የሚሰጠው። እንግዲህ የዛሬውን በዚያ በቃው። በሚቀጥሉት ቀናቶች ደግሞ ሌሎችን ርዕሶች ይዤ እመጣለሁ። እስከዛም ሰላም ነው።